ባልተገረዘው ብልቱ ድንግሌን ወሰደው። ያየሁት ነገር በጣም የሚያስደነግጥ ነው። ደንግጬ ሳየው ድጋሜ እንዳልተገረዘ ማለት ነው። እንዴ በሰዓቱ ሴክስ ስናደርግ ምንም አላውቅም። በቃ እኔም ድንግል ስለነበርኩኝ ሰብስቦ ከቶት ይሆናል አላውቅም። እኔ ብቻ በሰዓቱ ያየሁት በቃ ሻወር በምንወስድበት ሰዓት ነው ማለት ነው። የሚገርም ስናደርግ እንትን እንል ነበረ፣ ቪዲዮ እንቀርጽ ነበረ በስልካችን።
በስልካችሁ?
በስልካችን ማለት ነው።
እሺ።
እና ሙሉ ራቁታችን ሆነ ምናምን ቪዲዮ እንቀርጽ ነበረ። ራቁታችን ሆነ ምናምን ሴክስ እያደረግን እንቀርጽ ነበር ማለት ነው። በሱ ስልክ ነበረ የምንቀርጸው። በአጋጣሚ አሁን ካነሳ ነው አይቀር ስልኩ ጠፋ ማለት የእሱ ስልክ ነው ጠፋ። በዚህ አጋጣሚ ያገኛችሁ ሰዎች እንድትጠቁሙኝ ወይም እንድትነግሩኝ ደውላችሁ ስልክ ቁጥር እናስቀምጣለን እንድትነግሩኝ እላለሁ ማለት ነው። ግን በሰዓቱ ምን እንዳሰብኩ ታውቃለህ? የኔ ዳሌ ነው እንዲህ ይሄን ነገር የሚያመጣው የሚል ውስጤ ላይ ጥያቄ ፈጠረብኝ።
ሰላም ተመልካቾቻችን፣ ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬ ፕሮግራማችን አንድ ባለታሪክ ይዘንላችሁ መጥተናል። እንኳን ደህና መጣሽ ባለታሪካችን።
እንኳን ደህና ቆያችሁ።
እስቲ ስምሽን ለተመልካቾቻችን እስቲ።
እሺ፣ አመሰግናለሁ። ራሄል ጌታቸው እባላለሁ።
እስቲ ምንድን ነው ወደኛ ሚዲያ ያመጣሽ?
ወደ እናንተ ሚዲያ የመጣሁበት ምክንያት ያው ከኔ የኢትዮጵያ ሕዝብ የሚማረው ነገር አለ። ስህተቶች ያስተምራሉ አይደለ? እና ከእኔ የተወሰነ ነገር እንዲማሩ ብዬ ነው ታሪኬን ላካፈላችሁ ወደ እናንተ ሚዲያ የመጣሁት ማለት ነው።
እሺ፣ እናመሰግናለን። እስቲ ታሪኩ ምን ነበር? እስቲ።
ታሪኬ የሚጀምረው ያው ተወልጄ ያደግኩት ደሴ ነው። ደሴ እስከ 10ኛ ክፍል ተምሬያለሁ። እስከ 10ኛ ክፍል ተምሬ 10ኛ ክፍል ውጤት አልመጣልኝም ነበርና ከዛ ወደ ስራ ዓለም ተቀላቀልኩ ማለት ነው። ወደ ስራ ዓለም ተቀላቅዬ ያው ስራ የጀመርኩትኝ ምሽት ቤቶች ነበረ ማለት ነው። ምሽት ቤት በመስተንግዶ ነበረ የጀመርኩትኝ። ያው በዚያ ሰዓት የነበረው ስራ እሱ ብቻ ስለነበረ ምንም አማራጭ ስላልነበረኝ መስተንግዶ ጀመርኩኝ ማለት ነው። ምሽት ቤት።
እዛው ደሴ ውስጥ ነው?
ደሴ ውስጥ አዎ።
እሺ፣ ከቤተሰብ ጋር ነው ወይስ?
ቤተሰብ ነበሩ። ያው ከቤተሰቦች ጋር ነበረ ሁኜ ትምህርቴን የጨረስኩት። ከዛ ግን ወደ ስራ እንትን ስራውን ጀመርኩ ማለት ነው። አዎ እነሱም አሉ።
እሺ፣ ከዛስ?
ከዛ ያው የምሽት ቤት ለሴት ልጅ በተለይ በጣም ከባድ ነው እና መጠጥ አለ፣ ወንዶች አሉ፣ ወንዶችም ይሰክራሉ ምናምን ብቻ በጣም ከባድ ነው። ከዛ ያው እኔ ምሽት ላይ ሳስተናግድ ብዙ ነገሮች ያጋጠሙኝ ነበረ። ያው ሳልፍ ሳገድም እንደዚህ ሳስተናግድ ምናምን ይመቱኝ ነበረ። እንዴ ለምንድን ነው እንደዚህ የምታደርጉ ምናምን ብዬ እንትን ስላቸው ስናገራቸው እንደውም መጠጣቸውን ይደፉብኝ ነበረ፣ ያመናጭቁኝ ነበረ።
ለምንድን ነው የሚመቱሽ? ምንሽ ነው የሚመቱሽ?
ማለት ከባድ ነው ለመናገር ግን ቂጤ ትልቅ ስለሆነ ቂጤ ነው በቃ ሳልፍ የሚመቱኝ ምናምን ያስቸግሩኛል በሱ ምክንያት ማለት ነው።
እና በዛ ምክንያት ስትናገራቸው ነው መጠጥ የሚደፉብሽ?
አዎ፣ ለምን እንደዚህ ታደርጋላችሁ? ምንድን ነው ሰው በነፃነት መንቀሳቀስ እና በነፃነት መስራት የለበትም ብዬ እናገራቸው ነበር።
እሺ፣ ከዛስ?
ያው እነሱ ግን በቃ እየባሰ ወደ ሌላ ነገር ነው እንጂ እንትን የሚሉት እኔ እንደዚያ ለምን ታደርጋላችሁ ስላቸው የሚመለሱም አይነት አይደሉም። መጠጥም ጠጥተዋል ምናምን ይከብዳሉ ብቻ በጣም።
በሰውነትሽ ምክንያት ብቻ ነው መቀመጫሽ ስለተለቀ ብቻ ነው እንደዛ የሚያደርጉት ወይስ?
ብዬ ነው የማስበው። ምክንያቱም እዛ ውስጥ ብዙ ሴቶች አሉ፣ ብዙ ሰዎች አሉ የሚያስተናግዱ፣ ግን እኔ ብቻ ነኝ በቃ እንደዚህ ነገር እንትን እያለ እያጋጠመኝ ያለው ማለት ነው። እና በቃ ስለዚህ ዳሌ ትልቅ ስለሆነ የሆነ የሚስብ ነገር ስላለው ነው በቃ እንደዚህ የሚያደርጉት እኔ ላይ ትኩረት የሚያደርጉት ብዬ ነው ያሰብኩት በሰዓቱ።
እና አንቺ ከእንደዚህ አይነት ነገር አሁን ራስሽን ለመቆጠብ አልሞከርሽም ወይ? ከዛ ስራ ለመውጣት ለመልቀቅ ምናምን?
አስቤ ነበረ ግን አላገኘሁም ሌላ አማራጭ። ስለዚህ ግዴታዬ ምንድን ነው እንደምንም እነሱንም ችዬ ያንን ነገር ማስተካከልም ካለብኝ አስተካክዬ ያንኑ ስራ ነበረ እየሰራሁ የነበረ ማለት ነው በሰዓቱ። ግን ይከብድ ነበረ። የሚገርምህ መቀመጫዬን እንትን ለመቀነስ ወይም ለመክሳት ያላደረኩት ነገር የለም ማለት ነው። ምግቡን ጭራሽ አልበላም ነበረ ማለት ነው። አልበላም፣ ጾሜን እራሱ አድር ነበረ ምናምን ቀን ሙሉ ውዬ አድር ነበረ ውሃ ብቻ ጠጥቼ ምናምን ማለት ነው። ስፖርት ያልሰራሁት ስፖርት የለም ምናምን ይህንን ያክል ሰውነቴን ለመቀነስ ወይም ቂጤን ለመቀነስ ሞክሬ ነበር ማለት ነው። እና ግን ያው አልሆነም ጭራሽ እየተስማማኝ ጭራሽ እየወፈርኩ ነበር የሚሄደው ማለት ነው። እና ያው የምሽት እንትኑ የምሽት ስራውን በእንደዚህ አይነት ሁኔታ እየቀጠልኩኝ እየሰራሁም ጎበዝ ነበርኩ፣ ደግሞ ሰራ ነበረ። እንደዚያ እያለው ከሆነ ልጅ ጋር ተዋወቅን ማለት ነው። እዛ customer ነው።
እዛ መጠጥ ቤት ውስጥ ነው?
መጠጥ ቤት ውስጥ አዎ፣ የምሰራበት ቦታ ማለት ነው። እና ከእሱ ጋር ተዋወቅን እና አሪፍ ነበረ።
እሺ፣ ከዛ በኋላ እስቲ ምን አይነት ልጅ ነበረ እሱ? እንዴት ተዋወቃችሁ? በምን ምክንያት?
ያው እንደዚሁ ሳስተናግደው ምናምን ሌሎቹ እንትን እያሉኝ እያስቸገሩኝ ሲያይ፣ እኔም ሲከፋኝ ምናምን ሲያይ እኔን ለመቅረብ ሞከረ ማለት ነው። ከዛ እኔም ፊት አልነሳሁትም፣ ቀረብኩተኝ። ከዛ ለምን እንደዚህ የሆነ ነገር አድርገሽ ከዚህ ስራ አትወጪም ምናምን የማለት ነገር ሀሳብ አቀረበልኝ ማለት ነው። ብችልማ ደስ ይለኝ ነበረ፣ እኔም ሳላስበው ቀርቼ ነው ወይ ብዬ ነገርኩት ማለት ነው። ከዛ ለምን ታዲያ የሆነ እንትን ከፍተን አብረን አንሰራም አለኝ። የሆነ ቡና ሻይ ቡና። ከዛ እሺ ደስ ይለኛል፣ ችግር የለውም፣ አንተም በዚህ ስራ ነው ወይ የምትሰራው ምናምን ብዬ ጠየቅኩት። እኔ እንኳን ከዚህ ስራ ውጭ ነው፣ ግን ላንቺ ስል አብሬሽ የሆነ ነገር ከፍተን አብረን እንሰራለን ምናምን አለኝ። ከዛ ብቻ በጣም እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ አብሮኝ ያንን ችግሬን ተካፍሎ አብረን የሆነ ነገር ከፈትን ማለት ነው። ሻይ ቡና ትንሽዬ ናት በጣም።
እንደ ጓደኛሞች ናችሁ ማለት ነው።
ጓደኛ normal ጓደኛ በቃ እህትና ወንድም በላይ።
እና እዛው ደሴ ውስጥ ላይ ነው ቡና ቤት? እሺ።
ከደሴ አልወጣንም ሲጀመር፣ ትምህርቴንም እዚያው ጨረስኩኝ፣ ስራም እዚያው ነው የገባሁኝ። ከደሴ አልወጣንም።
እሺ፣ እና ቡና ቤት ከፈታችሁ እንዳላችሁኝ፣ እሺ፣ ከዛ በኋላስ እንዴት ሆነ?
ከዛ በኋላ የተፈጠረው ብዙ ነገር ነው የተፈጠረው ታውቃለህ። ከዚያ በኋላ ደስ ደስ የሚሉ መጥፎም ተፈጠሩ ማለት ነው። እና ስራችንን ጎበዝ፣ እሱም ጎበዝ ነው በጣም የእውነት ይሰራል። ያንን የመጀመሪያውን ስራውንም ትቶ ሌላ ስራ ቢጀምርም ግን ይሄኛውን አሁን የጀመረውን ስራ በጣም ከኔ ጋር ቆንጆ ሆኖ እየሰራ፣ እኔ ውስጥ kitchen ውስጥ ምግቡን አበስላለሁ፣ እሱ ደግሞ በደንብ አድርጎ ያስተናግዳል ምናምን፣ customer አያያዝ ያውቅበታል ምናምን፣ በደንብ ስራ መስራት ቻልን ማለት ነው። በጣም ገቢያችን እየበዛ customer ኣችንም በጣም እንትን እያለ መጣ ማለት ነው። ቤታችን ደግሞ እንዳልኩት ጠባብ ናት የምንሰራባቷ ማለት ነው። ምግብ ብለህ ሰርተህባት ብቻ በጣም ጠባብ ስለሆነች አስቸገረን ማለት ነው። Customer ም እየበዛ ሲመጣ ምናምን ከዛ ሰፋ ለማድረግ ደግሞ ገንዘብ ያስፈልጋል። በሰዓቱ ደግሞ ገንዘብ እጃችን ላይ አልነበረም እና customer ኡ እየበዛ ሲሄድ ግዴታ ማስፋት አለብን ብለን አሰብን። እና ግን በሰዓቱ ምን እንዳሰብኩ ታውቃለህ? የኔ ዳሌ ነው እንዲህ ይሄን ነገር የሚያመጣው የሚል ውስጤ ላይ ጥያቄ ፈጠረብኝ።
ማለት ከዛ በኋላ ከመጠጥ ቤቱም ከቡና ቤቱም እዛ ከመሰሪው በኋላም ከወጣሽም በኋላ እንደዚህ ነገር ያጋጥምሻል? ሰዎች ያስቸግሩሻል?
አዎ ያስቸግሩኛል። ግን እሱ ስላለ ደግሞ ይበልጥ ያንን ያክል እንትን አይለኝም፣ አያስቸግረኝም። ዝም ብለው ይመጣሉ ያዩኛል እንጂ ያንን ያክል ትንኮላ ምናምን እንትን አይልም። ምክንያቱም ወንድ ልጅ አጠገብህ እያለ የሆነ ብዙ ጊዜ እንደውም ተጣልቶ ምናምን ያውቃለኝ። ተጣልተው ያውቃሉ ወንዶች እንደዚህ ሲያዩ ምናምን ይጣላሉ እርስ በርሳቸው በእኔ እንትን ምክንያት ማለት ነው።
ይህ ነገር አሁን የመቀመጫ ትልቅ ነው ብለሽኛል። በችግር ያለ ይመስልሻል ወይስ ተፈጥሮ ዝም ብሎ ተፈጥሮ ነው?
እኔ ተፈጥሮ ነው ብዬ ነው የማስበው። ምክንያቱም ምንም ተጓዳኝ በሽታ የለውም፣ ምንም አሞኝም አያውቅም፣ ምንም የለውም ብዬ ነው የማስበው። ስለዚህ እኔ እንጃ እስካሁን ፈጣሪ ይመስገን ምንም ነገር የለውም። ጤነኛ በጤነኝነት ነው ብዬ ነው።
እሺ፣ እና ከዛ በኋላ እሺ እንደነገርሽኝ የከፈታችሁት ቡና ቤትም አሪፍ customer እየመጣ ነው ምናምን ብለሽኛል። ከዛ በኋላስ? እሺ።
ከዚያ በኋላ ያው እንዳልኩ ቦታውን ማስፋት አለብን። ለማስፋት ደግሞ ግዴታ ገንዘብ እጃችን ላይ ያስፈልጋል ማለት ነው። ሌላ ተለቅ ያለ ቦታ ለመከራየት እጃችን ላይ ብር ስላልነበር የእሱ እህት ማለት ነው አብሮኝ የሚሰራው ልጅ የእሱ ውጭ ሀገር አረብ ሀገር አለች እና የተወሰነ ብር እንድሰጠው ጠየቃትና ከእሷ ተቀብሎ ተለቅ ያለ ቦታ እንትናል ማለት ነው ከፈትን።
እሺ።
ከዛ ከቡና ቤት ወደ ትልቅ ሬስቶራንት አደገልን ማለት ነው ያ ስራችን። ከዛ ደሴ ውስጥ በጣም ታዋቂ ሬስቶራንት ሆነ፣ ታዋቂ ምግብ ቤት ሆነ፣ በቃ በጣም ትልቅ ሆነ ማለት ነው። ስማችንም እየሰፋና እየታወቀ መጣ። በጣም ጎበዝ ሰራተኞች ሆነ customer በቃ ያ ነው ደሴ ውስጥ የሚታወቀው የኛ ቦታ ነው። እንደዚያ እየሆነ መጣ ማለት ነው ከጊዜ በኋላ።
ይሄ ሁላ ነገር ሲፈጠር ማለት ስንት ዓመት ሆኗቸዋል? እንደዚህ አይነት ነገር ሲፈጠር?
Almost 2 አመት 3 አመት።
እንደዚህ?
አዎ ሆኖናል። አዎ፣ ከትንሽዬ ቡና ቤት ለትልቅ ሬስቶራንት አስበው 2 አመት እና 3 አመት እኔ እንጃ ስንት አመት ሰው ይለፋል እኮ።
እሱ በሰዓቱ ፍቅረኛ አልነበረውም? ማለት ጓደኛሽ?
አይ የለውም።
አልነበረውም?
እኔም የለኝም እሱም የለውም የለም። ስለ እንደዚህ ነገርም አውርተን አናውቅም። ሲጀመር normal ስራችን ላይ በቃ
ስራችሁ ላይ ብቻ
focus የምናደርገው።
እና ምንም ነገር እሱም እንደዚህ አይነት ሀሳብ መጥቶለት አያውቅም?
አይ እንደዚህ ነገር አስበን አናውቅም። በሃይማኖት አንደኛ በሃይማኖት አንገናኝም።
የተለያየ ሃይማኖት ነው ያላችሁ ነው?
የተለያየ ሃይማኖት ነው ያለ። እኔ አስቤው አላውቅም። ወንድሜ ነው በቃ እንደ ወንድሜ ነው። በችግሬ ሰዓት የደረሰ ወንድሜ ነው። ስለዚህ እኔ አንድም ቀንም በዚህ አስቤው አላውቅም።
እሺ፣ ከዛ በኋላስ ትልቅ ሬስቶራንት ከከፈታችሁ በኋላ?
አዎ፣ ከዛ የሆነ ጊዜ ምን ተፈጠረ መሰለ፣ የሆነ ሬስቶራንታችን ውስጥ በጣም ቀን ላይ በጣም ስራ በዝቶ ነበር የዋለው እና ከዛ ማታ ላይ ሂሳብ እየሰራን ቆይተን ልንወጣ ስንል ቆይ የሆነ ነገር ማውራሽ አለ ብሎኝ የሆነ ጨዋታ ጀመረልኝ ማለት ነው። ከዛ ግን ያልጠበቅኩት ነገር እንደሚወደኝና አብሮኝ መኖር እንደሚፈልግ እንደሚያገባኝ ነገረኝ ማለት ነው። እኔ እንዳልኩ ምንም ነገር አስቤ አላውቅም። ምንም።
አንቺ ምንም ያልሽው ነገር የለም እንደዛ ሲጠይቅሽ?
በዚያ ሰዓት ደንግጬ ነበር። በጥፊ ብዬ ወጣሁ። ምንም ነገር ማሰብም አልፈልግም በዚያ ሰዓት ምንምም አልመልስለትም። ምክንያቱም እኔ አስቤውም አላውቅም። አንደኛ በሃይማኖት፣ ሁለተኛ ደግሞ ወንድሜ ነው በቃ እና አስቤውም አላውቅም። በጥፊ ብዬው ሄድኩኝ ወደ ቤቴ በቃ። ከዛ ስረጋጋ ለማሰብ ሞከርኩኝ፣ ቤተሰቦችንም ለማማከር ሞከርኩኝ ማለት ነው። ከዚያ ግን ቤተሰቦች ያሉኝ ነገር በጣም ከባድ ነው እና ሃይማኖቱን ከቀየረ የሚወድሽ ከሆነ ችግር የለውም ተጋቡ፣ በባህላችሁ መሰረት ተጋቡና ችግር የለውም አብራችሁ መኖር ትችላላችሁ አሉኝና ያው እንደዚያ ካለኝ በኋላ ለተወሰነ ቀናት እያሰብኩበት ነበር። እንደዚያ ብዬ ከሄድኩኝ በኋላ ማለት ነው፣ መትቼው ከሄድኩኝ በኋላ እያሰብኩበት ነበረ በደንብ። ከራሴም ጋር ተማከርኩኝ። ራሴን መለስ ብዬ ሳስብ ምናምን በቃ ከሱ በላይ የሚያስብልኝ ሰውም የሚወደኝም ሰውም የለም ብዬ አሰብኩኝ ማለት ነው ለራሴ። እናም ውስጤም የሆነ ፍቅር እንዳለ አሰብኩኝ። በቃ ለሱ የሆነ ስሜት እንዳለኝ አሰብኩኝ ማለት ነው። እና ከዚያ ሄጄ አናገርኩት። በቃ እሺ ችግር የለውም አብረን መቀጠል እንችላለን ምናምን ተቀብያለሁ ብዬ ነገርኩት ማለት ነው። ከዛ እሱን እንዳናገርኩት ከ3 ቀን ከ4 ቀን በኋላ እሱን አናግሬው ቀጥታ ወደ ቤተሰቦች ሄድኩኝ ማለት ነው። ከዛ ቤተሰቦች እንደዚህ እንደዚህ ነገር ተፈጥሯል፣ እንደዚህ አብሬው የምሰራ ጓደኛዬ፣ ከዛ እንደዚህ አብሬ የምሰራው ልጅ እንደዚህ አይነት ጥያቄ ጠይቀኝ ምን ላድርግ ምናምን ብዬ ስጠይቃቸው already ለሱ መልስ ሰጥቼዋለሁ፣ ግን የእነሱን ነገር ለመስማት ብዬ ነው ያንን ነገር የጠየኳቸው። እና እነሱ ስጠይቃቸው ግን ያሉኝ ሃይማኖታችሁ አንድ ካልሆነ ሃይማኖቱን አስቀይረሽ ወደ አንቺ የምታመጪው ከሆነ እሺ ምንም ችግር የለው አግቢው እንፈቅድልሻለን ያንቺ ፍላጎት ከሆነ አሉኝ ማለት ነው። ግን ሃይማኖቱን ካልቀየረ ሳይቀይርም ካገባሹ ድጋሜ አይናችንንም አታይንም ከእኛም ጋር ትቆራረጫለሽ፣ እኛም አንመርቅሽም፣ ምርቃታችን ሳይሆን እርግማናችን ነው የሚደርስሽ አሉኝ ማለት ነው። እንደዚያ ብለው ላኩኝ።
እና አንቺ ምን አደረግሽ? እሱን ለሃይማኖትን አስቀየርሽው?
በቃ ከእነሱ ጋር ተነጋግሬ እንደዚያ ብዬ የሄድኩት እንደዚያ ነበር ያሰብኩት ለራሴ። በቃ አስቀይረዋለሁ፣ ወደ እኔ ያመጣዋለሁ፣ ከዛ እንጋባለን ምናምን ብዬ ማለት ነው።
እና እሺ ታዲያ ምን ተፈጠረ?
ከዛ ምን ተፈጠረ መሰለ፣ ላናግረው ሄድኩኝ። በቃ አንተን ማግባት የምችለው ሃይማኖትህን ስቀይር ነው አልኩት ማለት ነው። ላሳምነው ስሞክር እሱ አሳምኖኝ እኔ ወደ እሱ ተገልብጬ ወደ እሱ ሃይማኖት ሄድኩኝ ማለት ነው።
አንቺ እሱን በሱ ፋንታ አንቺ ሃይማኖትሽን ቀየርሽ ማለት ነው።
አዎ እንደዛ ተፈጠረ።
እና ቤተሰቦች ምን አሉ? እንዴት አወቁ? ካወቁ በኋላ ምን ተፈጠረ እስቲ?
ከዚያ በቃ ያው እርግማን ተራገሙ።
እኛ ያልንሽን ትተሽ አንቺ ባልሽው መንገድ ሄድሽ፣ እዚያው በእንትንሽ ብለው ያው ያሉትን አሉ ማለት ነው።
አንቺ ምንም ነገር አላረግሽም ማለት ይቅርታም ለማለት ትተሻቸው እቃው የመጣሽው ወይስ ምንድን ነው ያደረግሽው?
በቃ መጀመሪያ ሄጄ ሳናግራቸው ያሉኝን ስለሰማው ውስጤም ስላለ ድጋሚ ሄጄ የሆነ ነገር ለማለት አልቻልኩም። አይናቸውንም ለማየት አልቻልኩም። ዝም አልኳቸው። ያው ከባለቤቴ ጋር ያው አስማማኝና አሳመነኝና በኒካ ተጋባን ማለት ነው። ከዛ በኋላ ያው የተጋባን እለት ያው እንደ ማንኛውም ሙሽራ ወይም ባለትዳር ግንኙነት ለማድረግ ገባን ማለት ነው ወደ ቤታችን። ያው ተነፋፍቀንም ነበር ከዚያ በፊትም ግንኙነት አድርገን ስለማናቅ በቃ ለማድረግ ቶሎ ብለን ወደ ቤታችን ገባን ማለት ነው። ከዛ ግንኙነት አድርገን ከበቃን በኋላ ሻወር ለመውሰድ ወደ ሻወር ቤት ገባን ማለት ነው። ሻወር እየወሰድን ግን ያየሁት ነገር በጣም የሚያስደነግጥ ነው። ደንግጬ ሳየው ድጋሜ እንዳልተገረዘ ማለት ነው። እንዴ በቃ ደነገጥኩ በጣም ምናምን። ከዛ ቶሎ ብዬ ለቅለቅ ብዬ ገላዬን ወደ ሳሎን እየሮጥኩኝ መጥቼ ላናግር እፈልጋለሁ ብዬ ቶሎ ብዬ ጠራሁት ማለት ነው።
ግን እንዴት በግንኙነታችሁ ጊዜ ሴክስ በምታደርጉበት ጊዜ እንዴት አላወቅሽም እንዳልተገረዘ?
እኔ እንጃ ሰብስቦት ይሆናል እንግዲህ እኔ ምንም አላውቅም። ግን በቃ በሰዓቱ ያየሁት ሻወር ቤት ነው። በቃ ሳየው ቶሎ ብዬ በቃ ጠራሁት ማለት ነው። በሰዓቱ ሴክስ ስናደርግ ምንም አላውቅም። በቃ እኔም ድንግል ስለነበርኩኝ ሰብስቦ ከቶት ይሆናል አላውቅም። እኔ ብቻ በሰዓቱ ያየሁት በቃ ሻወር በምንወስድበት ሰዓት ነው ማለት ነው።
እሺ እና ስትጠይቂው ምን አለሽ?
ስጠይቀውማ መልሱ ይደብራል ስልህ የሰጠኝ መልስ በቃ የማያሳምን የሆነ እንጃ ደስ የማይል መልስ ነበር የሰጠኝና ለምንድነው እንደዚህ ያላደረግከው ለምን አላደረግከው ምናምን ስለው በእኛ እንትን በእኛ ባህል በእኛ ቤተሰብ ነው ምናምን አለና ማድረግ አይቻልም፣ ይሄን ከተገረዝ የሆነ መጥፎ እድል ያመጣል ምናምን የሚል ነገር አለውና ይሄን ካደረኩኝ መጥፎ እድል ይመጣብኛል፣ ስለዚህ ማድረግ አልፈልግም ብሎ ነገረኝ ማለት ነው። ከዛ እኔም ብቻ በጣም አስጠላኝ እኔ ራሱ።
እና ከዛ በኋላ ግንኙነት አላደርጋችሁም? ከዛ ቀን በኋላ?
ከዛ በኋላ ያው እንዲገረዝም ለማሳመን ሞከርኩኝ ማለት ነው። እሱ ግን በቃ አልፈልግም፣ አላደርግም፣ ከተገረዝኩ በቃ መጥፎ እድል ይመጣብኛል፣ አልገረዝም አለኝ። ከዚያ በኋላም ግን እያደረግን ነበረ። ስናደርግ የሚገርም ስናደርግ እንትን እንል ነበረ፣ ቪዲዮ እንቀርጽ ነበረ በስልካችን በስልካችን ማለት ነው።
በስልካችሁ? እሺ።
እና ሙሉ ራቁታችን ሆነ ምናምን ቪዲዮ እንቀርጽ ነበረ። ከዛ ያው ከ2 ሳምንት ምናምን በኋላ ያንን ነገር አላደርግም ወይም እንትን ሲለኝ ማለት ነው አልገረዝም ሲለኝ በቃ እኔ እንጃ አስጠላኝ በጣም ደስ የማይል ነገር ነው። በቃ የሆነ ብቻ አላውቅም።
አሁን አለመገረዙ ምንም ደስ እያለሽ አይደለም ነው?
አልፈለኩም በቃ ማለት ያለመገረዙ በጣም ምንም ደስታ እየነሳኝ ነው፣ አልፈልግም አልኩት። በቃ ይሄንን ካላደረግ በቃ መለያየት አለብን ምናምን አለኝ።
እሺ ከዛ በኋላስ ከዛ ምሽት በኋላ እንዴት ሆናችሁ? ግንኙነት ታደርጉ ነበር ወይ?
ያው ከዛ በኋላ ግንኙነት እናደርግ ነበረ፣ እናደርጋለን ለ2 ወር ምናምን ከዛ በላይ እናደርግ ነበረ ግንኙነት ማለት ነው። እና ግንኙነት በምናደርግበት ሰዓት የሚገርምህ ቪዲዮ እንቀርጽ ነበረ፣ ራቁታችን ሆነን ምናምን ሴክስ እያደረግን እንቀርጽ ነበር ማለት ነው። በሱ ስልክ ነበረ የምንቀርጸው። በአጋጣሚ አሁን ካነሳ ነው አይቀር ስልኩ ጠፋ ማለት የእሱ ስልክ ነው ጠፋ። በዚህ አጋጣሚ ያገኛችሁ ሰዎች እንድትጠቁሙኝ ወይም እንድትነግሩኝ ደውላችሁ ስልክ ቁጥር እናስቀምጣለን እንድትነግሩኝ እላለሁ ማለት ነው። እና ያው እናደርግ ነበር ከዛ በኋላ።
ቪዲዮ መቅረጹን ሀሳቡን ያመጣው ማን ነው ስልሽ ምን ለምን አስባችሁ ነው ቪዲዮ መቅረጹት የነበረው?
እኔ እንጃ ስሜታዊ ሆነን ይመስለኛል ያንን ነገር የምናደርገው። ይጠቅመናል ብለን አይደለም፣ በእርግጠኝነት ዝም ብለን የሆነ ስሜታዊ ስትሆን አንዳንዴ ከባድ ነው በጣም። እና በቃ ስሜታዊ ስለሆን ብቻ ነው እንጂ የቀረጽነው ይጠቅመናል ብለን አይደለም። እና የሆነ ጊዜ ላይ ቁጭ ብለን አብረን ብናየው ብለን ስላሰብን ብቻ ነው የቀረጽነው በስልካችን።
እና እሺ እና አልገረዝም ካለ በኋላ ከዛ ወደ መለያየት ሄዳችሁ?
አዎ፣ በቃ አላሳምነው ስል በቃ ይገረዝልኛል ብዬ ነበር ያሰብኩትኝ። ግን ስለውም አሁንም እምቢ አለኝ። ስለዚህ ያለኝ አማራጭ በቃ እንፋታ የሚል ነገር ነበር ማለት ነው። ምክንያቱም እኔ ብዙ ነገር ብዬለታለሁ፣ ስለ ቤተሰቦቼን ትቻለሁ፣ ሃይማኖቴን ለሱ ብዬ እንትን ብያለሁ ማለት ነው፣ ትዳሬን ብዬ ማለት ነው። እና ይሄንን ነገር ማድረግ ካልቻለ በቃ አብሬው መኖር አልፈለኩም፣ እንለያይ ብዬ ነገርኩት ማለት ነው።
እና እሺ፣ ከዛ በኋላስ ቤተሰቦችሽ ጋር አልሄድሽም ማለት ከተፋታሽ በኋላ?
ያው ከእሱ ጋር ተነጋግረን ተፋታን። እሱም ተስማማልኝ። እንትኔን አልገረዝም በቃ እፋታለሁ ብሎ ተስማማ። ከዚያ ተፋታው ማለት ነው። 2 ወር 3 ወር almost እንደዛ ነው በትዳር ውስጥ የቆየነው። ያው ከዛ በኋላ ባልተገረዘው ብልቱ ድንግሌን ወሰደው። ከዚያ በኋላ ተጣላና ተለያየን። በቃ እምቢ ሲለኝ ማለት ነው። ሌላ አማራጭ አልነበረኝም። ተጣላና ተለያየን። ከዚያ በኋላ ቀጥታ ወደ ቤተሰቦች ሄድኩኝ። ቤተሰቦችንም ትልቅ ድንጋይ ይዤ ተጎንብሼ ይቅርታ አልኳቸው። እነሱም የወለዱ ቤተሰቦች አይደሉ፣ ይቅርታ አረጉልኝ። ያው ትዳሬን ፈትቼ በመሄዴ ቢያዝኑም ግን ይቅርታ አረጉልኝ። ወደ ቤተሰቦች ተመለስኩ ማለት ነው።
እና ታዲያ ወደኛ ሚዲያ ምን እንድንረዳሽ አስበሽ የመጣሽው?
ያው እናንተ እንድትረዱኝ የፈለግኩት አንድም ያው ሴክስ ስናደርግ ቪዲዮ ቀርጸናል ብያለሁ ነበረ እና ያ ስልክ ጠፍቷል። እሱን ስልክ ፈልጋችሁ እንድታገኙልኝ እንድተባበሩ ነው። ሁለተኛ ደግሞ ማንም ሰው ስህተት መስራት የለበትም። ከስህተቱ ደግሞ መማር አለበት። ስልህ አንዳንዴ ቤተሰቦቻችን ጠበቅ አድርገው የሚይዙን የሚነግሩን የሆነ ነገር በቃ አለ ውስጣቸው የሚነግራቸው እና ሲነግሩን መስማት አለብን። በቃ መማር አለብን። ከሆነ ሰው ስህተት የሆነ ሰው ስህተት ሲሰራ ከዚያ ሰው ስህተት መማር አለብን።
እንግዲህ ተመልካቾቻችን ከራሄል ጋር የነበረን ቆይታ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።